በሀገራችን ሃይ ባይ ያጣው የዋጋ ንረት ህብረተሰቡን ለከፋ የኑሮ ውድነት ዳርጎታል። እንዲሁም በተለያዩ ጊዜያት መንግስት እርምጃዎችን ወሰድኩ ይበል እንጂ ለዜጎች ጠብ ያለ ነገር ሲወርድ አልታየም የብዙዎች ሀሳብ ነው።
ይህ በሀገር አቀፍ ደረጃ የተከሰተው የዋጋ ንረት ለሰበታ ከተማም ዳፋው ደርሶታል። ይሁን እንጂ የሰበታ ከተማ አስተዳደር የተፈጠረውን የዋጋ ንረት ለማረጋጋት የሰራው ስራ ለሌሎች አካባቢዎችም እንደ ተሞክሮ ሊወሰድ ይገባል ተብሏል። በዚህ ጉዳይ ላይ ባልደረባችን ሳሚ በላይ ተጨማሪ አለው።
በሀገራችን በተለያዩ ምክንያቶች የዋጋ ንረቱ በጉልህ መታየት የጀመረው ከፈረንጆቹ 2005 ጀምሮ መሆኑን አንዳንድ ጥናቶች ያስረዳሉ። ባለፉት 6ና 7 ወራት ግን መደበኛው ኢኮኖሚ መሸከም ከሚችለው በላይ ንረቱ እየላቀ እንደመጣ መረጃዎች ይጠቁማሉ። የአዲስ አበባ ንግድ ቢሮ ይህንኑ ተከትሎ ከሰሞኑ በ31278 የንግድ ተቋማት ላይ ጉብኝት በማድረግ የዋጋ ንረቱን ባባባሱ 1967 ንግድ ድርጅቶች ላይ ሕጋዊና አስተዳደራዊ እርምጃዎች መወሰዱንም አስታውቋል። ከዚሁ የሸቀጦች ዋጋ መናር ጋር ተያይዞ በተፈጠረው የኑሮ ውድነት በትሩ አርፎባት የነበረችው ሰበታ ከተማ ይህንን ችግር ይፈታል ያለችውን አዲስ አሰራር ዘይዳ መንቀሳቀስ መጀመሯንና ይህም እንቅስቃሴ የተሻለ ውጤት እንዳመጣላት የከተማ አስተዳደሩ ንግድ ቢሮ አስታውቋል። የከተማ አስተዳደሩ የተለያዩ የምክክር መድረኮችን በማመቻቸት ከነጋዴና ሸማቾች ጋር ባካሄዳቸው ተከታታይ ውይይቶች አመርቂ ውጤት መምጣት መቻሉን ተናግረዋል። በውይይቱ ተደብቀው የነበሩና ለዋጋ ንረቱ ከፍተኛ አስተዋጽኦ የነበራቸው ምርቶች ወደ ገበያ እየወጡ መሆኑንም ገልጿል። ኢቢኤስ ቴሌቪዥንም በከተማው አንዳንድ አካባቢዎች ተዘዋውሮ ለመመልከት እንደቻለው በተለያዩ መጋዘኖች የነበሩ ዱቄት፣ ዘይት፣ ስኳር፣ ሩዝ እንዲሁም ሌሎች ሸቀጦችን ከተማ አስተዳደሩና ነጋዴው በተስማሙት ዋጋ መሰረት ለቸርቻሪ መከፋፈሉን ለመጎብኘት ችለናል። ከ12,000 በላይ የንግዱ ማህበረሰብ አባላት ጋር ውይይት መካሄዱንና የከተማው ነዋሪም ሕገ ወጥነትን ሲያይ ለመብቱ መታገል የሚያስችለው ግንዛቤ በማግኘቱና ምርት የሚደብቁ ነጋዴዎች ሲያጋጥሙት ለሚመለከተው አካል ማሳወቅ በመጀመሩ የዋጋ ንረቱን ለመቆጣጠር አቅም እንደሆነም ተገልጿል። በከተማው የሚገኙ የንግድ ማዕከላትም እያንዳንዳቸው ለእያንዳንዱ ምርት የተተመነውን ዋጋ በሚታይ ቦታ በመለጠፍ ደንበኞችን ሲያስተናግዱ አስተውለናል። ከዚህም ባሻገር የከተማ አስተዳደሩ የተለያዩ መመዘኛዎችን በማስቀመጥ የወጣውን መመዘኛ ነጋዴዎች ባሟሉት ልክ ከፍተኛውን በአረንጓዴ፣ መካከለኛውን በቢጫ እንዲሁም ዝቅተኛውን በቀይ በመለየት የንግድ ማዕከላት በር ላይ እንዲለጠፍ ማድረጉን አስታውቀዋል። እንደው ለመሆኑ አረንጓዴ፣ ቢጫ እንዲሁም ቀይ ብሎ ለመሰየም የሚያስችሉት መመዘኛዎች ምን ይሆኑ?
የመጀመሪያ ዋና አንኳሩ ህጋዊ የሆነ ፍቃድ ያለው ቢያንስ 30% ተይዞለታል። ፍቃዳቸውን ያደሱ፣ ህጋዊ የሆነ የመንግስት ግብር የገበሩ፣ ዋጋ የለጠፉ፣ በደረሰኝ የሚሰሩ፣ በለጠፉት ዋጋ ህጋዊ የሆነ ደረሰኝ ቆርጦ የሚሸጡና ዋጋን አውርዶ የሸጡት አንድ ላይ ሲደመር ወደ 100 ነጥብ ብለን የሰጠነው። ከዚህ ውስጥ ከ85% በላይ ያመጡትን አረንጓዴ በሚል በማበረታቻ ተለጥፎላቸው እነሱም ለሌሎቹ ተሞክሮ እየሰጡ ነው ያሉት።
ባለ 5 ሊትሩ ፈሳሽ ዘይት ከ650 ብር በላይ ይሸጥ እንደነበርም ገልጸው አሁን ከ510 እስከ 530 ድረስ እየተሸጠ መሆኑን ተናግረዋል። ከግንባታ ዕቃዎች ጋር በተያያዘም ከንግዱ ማህበረሰብ ጋር በተደረሰ መግባባት በመጋዘኖች ተከማችተው የነበሩ ምርቶች ገበያውን ለማረጋጋት ገበያ መውጣታቸውን ገልጸዋል። በተለይም ለዳቦ ምርት ግብዓት የሆነውን ዱቄት አቅራቢዎችና አምራቾችን በማስተሳሰር ስኬታማ ተግባራት መከናወናቸውን የከተማው ንግድ ዘርፍ ኃላፊ ተናግረዋል። በዚህም 100 ግራም ሊሆን የሚገባው ዳቦ 35 ግራም በመቀነስ 65 ግራም አድርገው ይሸጡ የነበሩ ነጋዴዎችን የእርምት እርምጃ እንዲወስዱ ማድረግ መቻሉንና ሕግና ደንብን አክብረው መስራት ያልቻሉ ነጋዴዎች ላይ አስተዳደራዊ እርምጃ መውሰዱን ገልጸዋል። በመሆኑም የሰበታ ከተማ አስተዳደር ገበያ የማረጋጋት እንቅስቃሴዎች ለሌሎች ከተሞች ተመክሮ ሊሆን እንደሚገባ በመግለጽ በቅንጅት መስራታቸውና ጠንካራ የቁጥጥር ሂደት መኖሩ ለታየው ውጤት ጉልህ ሚና እንዳለው የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ዳይሬክተሯ ተናግረዋል።
የሰበታን ስናይ የኑሮ ውድነቱን ለማረጋጋት የተሻለ ልምዶችን ያገኘንባቸው፣ በተለይ የቁጥጥሩ ሂደቱን ስንመለከት ሊያሽጉ የሚሄዱ የቁጥጥር ባለሙያዎች እነሱን የሚቆጣጠር ሌላ አካል ተመድቦባቸዋል። ስለዚህ ከንግድ ተቋማቶቹ ጋራ ድርድር እንኳን ቢፈጥሩ ሲደራደሩ የሚይዛቸው ሌላ አካል ደግሞ ከጀርባ ይላክባቸዋል እና የቁጥጥር ሂደቱ ላይ የተሻለ አፈጻጸም እንዲኖር አድርጓል ማለት ነው።
የሰበታ ከተማ እየከወነ ያለው የዋጋ ማረጋጋት እንቅስቃሴ ከተማው የሚፈልገውን አቅርቦት ከማሟላት አልፎ በአጎራባች አካባቢ ለሚገኙ ከተሞች መትረፍ መቻሉንም ነግረውናል።
ከእኛም አልፎ ለአዲስ አበባ በተለይ ለኮልፌ ክፍለ ከተማና ለላፍቶ አቅርበናል። ለሱሉልታ ከተማ አድርሰናል። ሌላም እጥረት አለኝ የሚል ማንኛውም ቢመጣ ፍላጎቱን የማጣጣም አቅሙ አለ።
ይህ ሁሉ ያልተገባ የዋጋ ንረት የተፈጠረው ሰው ሰራሽ በሆነ መንገድ የኢኮኖሚ አሻጥር በሚሰሩ አንዳንድ ነጋዴዎች ነው ያሉት የንግድና ኢንዱስትሪ ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተሯ፣ ይህን አይነት ህገወጥ ተግባራትን ህብረተሰቡ በማጋለጥ ነጋዴዎች ህጋዊ መስመር ተከትለው እንዲሄዱ ማድረግ እንደሚገባም ገልጸዋል።